ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ክቡራንና ክቡራት፣ በዛሬው ዕለት ደግሞ ከሰማየ ሰማያት ከእግዚአብሔር ከመንበሩ ስር ስለሚፈልቁ መላእክት፣ እንደገናም ደግሞ መላእክት እነማን ናቸው? መላእክትስ ስራቸው ምንድን ነው? መላእክት ለሰው ልጆች ምን ይጠቅማሉ? መቼስ ነው የተፈጠሩት? ስራቸውስ ምንድን ነው? ስምስ አላቸው ወይስ ደግሞ እንደ ሰው ልጅ ዓይን፣ አፍንጫና ወይም ደግሞ ቅርጽ አላቸው? እነዚህን ሁሉ የምንመለከትበትን ወደ እናንተ ይዘንላችሁ መጥተናል። በአትኩሮት እንድትከታተሉን በእግዚአብሔር ስም ጋብዘናችኋል። ተከታተሉን። መላእክት ጥሬ ቃሉን ስንመለከተው መልአክ የሚለው የግዕዝ ቃል ሁለት ትርጉሞች አሉት። አንደኛው አለቃ፣ ሹም ማለት ነው። በዮሐንስ ራእይ ላይ የምናገኘው ሰባቱ የቤተ ክርስቲያን አስተዳዳሪዎች መላእክት ተብለው መጠራታቸው ከዚህ አንጻር ነው። ራእይ ምዕራፍ 2 እና 3። ሁለተኛውና ከተነሳንበት ርዕስ አንጻር ስናየው ደግሞ መልእክተኛ፣ የተሰደደ፣ የተላከ የሚል ትርጉም አለው። ዕብራውያን ምዕራፍ 1 ከቁጥር 14 ላይ ይኸውም የመላእክት ተግባር ምን እንደሆነ የሚያስረዳ ቃል ነው። መላእክት ከእግዚአብሔር ወደ ሰው ከሰውም ወደ እግዚአብሔር የሚላላኩ መናፍስት ናቸው። መላእክት በሌላ ስማቸው የሰማይ ሰራዊት ተብለውም ደግሞ ይጠራሉ። መላእክት ስንት ወገን ናቸው ብለንም እንይ። መላእክት ሁለት ወገኖች ናቸው። ብርሃናውያን መላእክትና የጨለማ አበጋዝ የሆነው የዲያብሎስ ሰራዊት የሆኑት እኩያን መላእክት። ስለዚህ የእግዚአብሔርን መላእክት ከሌሎች መላእክት በአጠራር የምንለያቸው ቅዱስ በሚል ቅጽል ስም ነው። መላእክት መቼ ነው የተፈጠሩት? መላእክት የተፈጠሩበት በመጀመሪያይቷ ቀን ነው። ኩፋሌ ምዕራፍ 2 ከቁጥር 7 እስከ 8። መዝሙረኛው ክቡር ዳዊትም ይህንን በማስመልከት በእግዚአብሔር ቃል ሰማያት ተፈጠሩ፣ የሰማይ ሰራዊትም ሁሉ በአፉ እስትንፋስ ይላል። መዝሙር ምዕራፍ 32 ከቁጥር 6። ምንም እንኳ በመጀመሪያው ቀን የተፈጠሩ ቢሆኑም ግን ከአራቱ ባህርያተ ሥጋና ከሰባቱ ሰማያት በኋላ በዘጠነኛው ሰዓተ ሌሊት ነው የተፈጠሩት። ይህ ለምን እንደሆነ ቅዱስ ኤጲፋንዮስ አክሲማሮስ በተባለ መጽሐፉ ላይ በፊት ፈጥሯቸው ቢሆን እኛም አብረነው ፈጠርን፣ ያዝንለት፣ ተራዳነው ባሉ ነበረ። አንድም እርሱ ቢመሰርት እኛ ገነባን፣ እርሱ ቢገነባ እኛ መሰረትን ባሉ ነበረ። ይኸውም ሳጥናኤል በኋላ እኔ ፈጠርኋችሁ እንዳለው ማለት ነው በማለት ያብራራልናል። አክሲማሮስ ዘእሁድ ገጽ 24። አንዳንድ ሊቃውንተ ቤተ ክርስቲያን ወይም ደግሞ ሊቃውንት መላእክት ከሰው በፊት ስለተፈጠሩ የሰው ታላላቅ ወንድሞች ናቸው ይሏቸዋል። ተፈጥሯቸው ካለመኖር ወደ መኖር ነው። መላእክት እንደ እሳት የሚሞቁ እንደ ነፋስ የሚረቁ እንደሆነ ዝኒ ከማሁ አንድም እንደ እሳት እንደ ነፋስ ፈጣኖችና የእግዚአብሔርን ፈቃድ የሚፈጽሙ ኃያላን ስለሆነ ባህሪያቸውን ለመግለጥ ከነፋስና ከእሳት ተፈጠሩ ይሉናል። መዝሙር 103 ከቁጥር 4። መዝሙረ ዳዊት ንባቡ ከነትርጓሜው ገጽ 489 ላይ የጻፈው ነው። መላእክት አሰፋፈራቸውስ እንደምንድን ነው ቢሉ የመላእክት ቁጥራቸው ከእግዚአብሔር በቀር ማንም ሰው አያውቀውም። ዳንኤል ምዕራፍ 7 ከቁጥር 10።
በነገድ በነገድ ስናያቸው ግን ቅዱስ ኤጲፋኒዎስ እንደሚነግረን 100 ነገዶች ናቸው ብሎናል። እያንዳንዱ 10 10 ነገድ የሚይዙ ሲሆኑ ቅደም ተከተላቸውም ይኸው ነው። አጋዕዝት አለቃቸው ሳጥናኤል፣ ሰማልያል የአሁኑ ዲያብሎስ ነው። ኪሩቤል አለቃቸው ኪሩብ ነው። አራት ራስ አራት ገጽ አላቸው። ገጻቸውም ገጸ ሰብ፣ ገጸ አንበሳ ይመስላል። ሰውነታቸው ሁሉ በዓይን የተሸለመ ሲሆን ዓይናቸውም እንደ ነብር ቆዳ ዥንጉርጉር ነው። ሕዝቅኤል ምዕራፍ 1 ከቁጥር እስከ 7። አገልግሎታቸው በቀሳውስት አምሳል የሥላሴን ዙፋን መሸከም ነው። ሱራፌል አለቃቸው ሱራፊ ነው። በዲያቆናት አምሳል ለጸሎት የሚተጉና የሚያተጉ የምስጋና መላእክት ናቸው። ገጻቸው ገጸ ንስር፣ ገጸ እንስሳ ይመስላል። ስድስት ስድስት ክንፍ አላቸው። ኢሳይያስ ምዕራፍ 6 ከቁጥር 2 እስከ 3። ኃይላን አለቃቸውም ቅዱስ ሚካኤል ነው። ሄኖክ ምዕራፍ 10 ከቁጥር 2 እስከ 10። የሥላሴ ሰይፍ አጃግሬዎች ናቸው። እርባብ አለቃቸው ቅዱስ ገብርኤል ነው። በሥላሴ ፊት በአጋፋሪ በአስተናጋጅ አምሳል የሚቆሙ ናቸው። ሄኖክ ምዕራፍ 10 ከቁጥር 7 እስከ 8፣ የሉቃስ ወንጌል ምዕራፍ 1 ከቁጥር 19። መናብርት አለቃቸው ቅዱስ ፋኑኤል ነው። በጋሻ ግሬ አምሳል ያገለግላሉ። የመብረቅ ጋሻ የእሳት ጦር ይዘው ዘለዓለም እንደ ነፋስ ሲበሩ ይኖራሉ። ስልጣናት አለቃቸው ቅዱስ ሱሪያል ነው። የሥላሴ አዋጅ ነጋሪዎችና መላእክትን በየጊዜው ለጸሎትና ለምስጋና የሚያተጉ ናቸው። መኳንንት አለቃቸው ሰዳካኤል ይባላል። ሥላሴ ቀስተኞች ናቸው። የሥላሴ ቀስተኞች ናቸው። ተራራ የሚንድ ድንጋይ የሚሰነጥቅ የእሳት ፍላጻ የእሳት ቀስት ይዘው ሰውን ከመከራ ሥጋ ከመከራ ነፍስ ሲጠብቁ ይኖራሉ። በትንሣኤ ዘጉባኤ ጊዜ የሰውን ሁሉ አጥንትን ሰብስበው ለትንሣኤ የሚያበቁ እኒህ መላእክቶች ናቸው። በማቴዎስ ወንጌል ምዕራፍ 24 ከቁጥር 31 እስከ 42 ድረስ ተከትበዋል። እኚህ ሊቃናት አለቃቸው ሰላታኤል በመባል ይጠራል። የሥላሴ ፈረስ ባልደራስ ናቸው። የእሳት ጠባቂ መላእክትም ናቸው። መላእክት አለቃቸው አናንኤል ይባላል። እንደ ብረት የጸና የእሳት ነጎድጓድ ወደ ምድር የሚወነጭፉ ፀሐይን፣ ጨረቃን፣ ከዋክብትን፣ አዝዕርትን፣ አትክልትን፣ እጽዋትን ከምድር በላይ ከሰማይ በታች የተፈጠሩትን የሚጠብቁ ኩፋሌ ምዕራፍ 2 ከቁጥር 6 እስከ 8። እነዚህ ቅዱሳን መላእክት የሚኖሩባቸው ቦታዎች ሶስት ሲሆኑ ኢዮር፣ ራማና ኤረር ይባላሉ። የመጀመሪያዎቹ 40 ነገድ በኢዮር፣ ቀጣዮቹ 30 በራማ፣ የመጨረሻዎቹ 30ም በኤረር የሰፈሩ ናቸው። ዲያብሎስ በትዕቢቱ ከተዋረደ በኋላ ግን የነገደ መላእክት ቁጥር ከ100 ወደ 99፣ አለቆች ቁጥር ከ10 ወደ 9 ተቀንሷል። እነኚህ መላእክት ለተልእኮ ፈጣሪ ካላዘዛቸው በቀር ከስፍራቸው አይለቁም። ሲያዛቸው ግን ወደ ላይ እስከ ጽርሐ አርያም ወደ ታች እስከ በርባሮስ ድረስ ከብርሃን ፍጥነት በሆነ ቅጽበት ይወጣሉ ይወርዳሉ። የመላእክት ባህሪያቸውስ እንደ ምንድን ነው ስንል የመላእክት ባህሪ ከሰው ጋር የሚያመሳስለውም የሚያለያየውም ነጥብ አለው። ከሰው በምን ይለያሉ ቢሉ መላእክት ረቂቃን ናቸው። ከነፋስ መላእክት ይረቃሉ፣ ከመላእክት ደግሞ ነፍስ ትረቃለች። እንደ ሰው አይራቡም፣ አይጠሙም፣ ልብስ መጠለያ አይፈልጉም። እኔም ተገለጥሁላችሁ፣ ነገር ግን እይታን አያችሁ እንጂ ከእናንተ ጋር አልበላሁም አልጠጣሁምም አላቸው።
መጽሐፈ ጦቢት ምዕራፍ 12 ከቁጥር 19 ላይ። የመላእክት ምግባቸው የእግዚአብሔር ምስጋና፣ መጠጣቸውም የመለኮት ፍቅር ነው። መላእክት ጾታ የላቸውም። በማቴዎስ ወንጌል ምዕራፍ 22 ከቁጥር 30 እስከ 31። በመሆኑም አይጋቡም፣ አይዋለዱም። ስለ ነገ በፍጹም አይጨነቁም። መላእክት ከዝንጋኤ የራቁ ባለ አእምሮ የሆኑ ዕውቀት ያላቸው የዋህንና ትዕግስትን ገንዘብ ያደረጉ ለዘላለም የማይነጥፍና የማያቋርጥ ይልቁንም ዘወትር እንደ ጅረት ውሃ የሚወርድ ምስጋና ያላቸው ናቸው። ምንም እንኳ ከሰው በፊት ቢፈጠሩም አያረጁም። ዘወትር ውቦች ናቸው። ብርቶችና ውሩዝዋን ናቸው። ኢመዋትያን ናቸው፣ አይሞቱም። የሉቃስ ወንጌል ምዕራፍ 20 ከቁጥር 36። ይኸውም ልክ እንደኛ ነፍስ በእግዚአብሔር ፈቃድ የተደረገ ነው። እንደ ሰው አንድ ጊዜ ደግ፣ ሌላ ጊዜ ደግሞ ክፉ በመስራት አይዋልሉም። ከሰው ምን ያመሳስላቸዋል ስንል ደግሞ ምንም ረቂቃን ቢሆኑም ሕልውና ከአካል ጋር አላቸው። ዮሐንስ ዘደማስቆ የተባለ አባት ይህንን ሲያብራራው መላእክት ረቂቃን ናቸው የምንላቸው ከእኛ አንጻር ነው። ከማንም ጋር ከማይነጻተረው ከእግዚአብሔር አንጻር ሲታዩ ግን ግዙፋን ናቸው። ፍጹም ረቂቅ እግዚአብሔር ብቻ ነውና ብሎ ጽፎልናል ሊቁ ዮሐንስ ዘደማስቆ የተባሉት። ምንም ረቂቃን ቢሆኑም ውሱናን ናቸው። እንደ ሰው በቦታ የሚገቱ ባይሆኑም መጠን አላቸው። መጠናቸውና አርአያቸውም የተለያየ ነው። ቁመታቸው ከምድር እስከ ሰማይ የሚደርስ መላእክቶች አሉ። በክንፋቸው ብቻ አንድ አገር የሚያለብሱ መላእክትም አሉ። ራሳቸው ብቻ ተራራ የሚያክል መላእክቶችም አሉ። በዓይን የተቀረጹ የተሸለሙ ሁለንተናቸው ዓይን የሆነ መላእክቶችም አሉ። ስድስት ክንፍ ያላቸው መላእክቶችም እንዲሁ አሉ። መብረቅ ለብሰው መብረቅን ተጎናጽፈው የሚኖሩ መላእክቶችም አሉ። ነፋስ ለብሰው ነፋስ ተጎናጽፈው የሚኖሩ መላእክቶችም እንዲሁ አሉ። ብሩህ ደመና ጠምጥመው የሚኖሩ መላእክቶች እንዲሁ አሉ። እግራቸው አምደ እሳት የሚመስል መላእክት አሉ። የእነዚህ መላእክት አርአያቸውን መጠናቸውን ከእግዚአብሔር በቀር የሚያውቀው አንዳች ስንኳ የለም። ኩፋሌ ምዕራፍ 2 ከቁጥር 7 እስከ 8። አዋቂዎችም ናቸው። ዕውቀታቸው ግን ሐዋርያው ጴጥሮስ እንደተናገረው ከሰው እጅግ ከፍ ያለ ነው። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 11። ምንም ከሰው እጅግ ከፍ ያለ ቢሆንም ግን ዕውቀታቸው መጠን አለው። ከእግዚአብሔር በቀር ፍጹም ዕውቀት ያለው የለምና እኛ ዕውቀታችን እንደ መላእክት የሚሆነው ከትንሣኤ ዘጉባኤ በኋላ ነው። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 12 ላይ። ነጻ ፈቃድ ያላቸውስ መላእክት እንደምንድን ናቸው? እንደ ሰው ባህሪያቸውን የሚገልጽ ስምስ አላቸው? ሚካኤል፣ ገብርኤል ተብለውስ የሚጠሩት በውኑ በአምላክ ዘንድ ይህ ስም የነሱ ስም ነውን? ክቡራን የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች እየተከታተላችሁን እንደሆነና እንደምታደምጡንም በሙሉ እምነት እርግጠኞች ነን። እኚህ መላእክት ስምና ቅርጽ እንዳላቸው በማየት ቀጥሎ ያለውን እንመልከት። ሰው ከመበደሉ በፊት ልክ እንደ መላእክት ንጹሕ፣ ውብና ብርቱ ነበረ። በፍጥረታት ላይ ስልጣን ነበረው። እርሱ ሲበድል ግን ከስልጣን የወረደ ሰው እንደ ድሮ የሚያከብረው እንደሌለ ሁሉ ፍጥረታቱ አዳምን አልታዘዝ አሉት። እንደውም ተበረታቱበት። ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ የመጣውም ወደ ቀድሞ ክብራችን ወደ ልጅነት ወደ ቀድሞ ቦታችን ወደ ገነት ከዚያም በላይ ወደ መንግሥተ ሰማያት ሊመልሰን ነው። በመሆኑም ሰው ምንም እንኳ በዚህ ዓለም ሳለ ብዙ ውጣ ውረዶችን ቢያሳልፍም በመጨረሻ መላእክትን ይመስላል። ለዚህም ነው ቅዱሳን መላእክት ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 14 ላይ እንደገለጸው ታናሽ ወንድማቸውን ሰውን በማገልገል ላይ ያሉት የመላእክት ትክክለኛ ስም ያሉት ብሎናል። የመላእክት ትክክለኛ ስም እንደሚታወቀውም ቀጥለን እንይ። ምንም እንኳ በስም በስም ብንጠራቸውም ስማቸው ነገረ እግዚአብሔርን የሚያስረዳ እንደሆነ እንጂ በቅጥነተ ሕሊና ስናስተውለው ማን ማን እንደሚባሉ በፍጹም አይታወቁም። ስም የሌላቸው ሆኖ ሳይሆን የሰው አእምሮ ሊረዳው አይችልምና። ለምሳሌ ገብርኤል ማለት አምላከ ወሰብ ማለት ነው። ይህም የጌታችን የኢየሱስ ክርስቶስን ማንነት የሚገልጽ እንጂ የመልአኩ ትክክለኛ ስም አይደለም። ሚካኤል ማለት መኑ ከመ እግዚአብሔር ማለት እንጂ የመልአኩ ስም አይደለም። በነገራችን ላይ የእግዚአብሔር ትክክለኛ ስሙም በፍጹም አይታወቅም። የለውም ማለት ሳይሆን ሁለንተናውን የሚገልጽ ስም በሰው ቋንቋ መግለጽ ስለማይቻል ነው። ልብ ብላችሁ አድምጡ። ምንም እንኳ በስም በስም ብንጠራቸውም ስማቸው ነገረ እግዚአብሔርን የሚያስረዳ እንደሆነ እንጂ በቅጥነተ ሕሊና ስናስተውለው ማን ማን እንደሚባሉ አይታወቁም። ስም የሌላቸው ሆኖ ሳይሆን የሰው አእምሮ ሊረዳው አይችልም ነውና ይህን ነው ያልናችሁ። ለምሳሌ ብለን ቅዱስ ገብርኤል ማለት አምላክ ወሰብ ማለት ነው። ሰውን ከአምላክ ጋር የሚያገናኝ ማለት ነው። ይህም የጌታን የኢየሱስ ክርስቶስን ማንነት የሚገልጽ እንጂ የመልአኩ ትክክለኛ ስም አይደለም። ሚካኤል ማለት መኑ ከመ እግዚአብሔር ማለት እንጂ የመልአኩ ስም አይደለም። በነገራችን ላይ እንድታስተውሉት የምንፈልገው ትልቁ ነገር እነዚህ መላእክቶችና ቅዱስ እግዚአብሔር የሚጠራበት ስም ለሰው ልጆች አእምሮውን በሚመጥነው መልኩ ተተርጉሞ የቀረበለት ስማቸው ነው እንጂ ትክክለኛ ስማቸው አይደለም ነው ያልነው። ወይም ደግሞ ስም ሳይኖራቸው የቀሩ ናቸው ማለት አይደለም። ልክ እንደ መላእክት በምንሆን ጊዜ ምጽአትን ጠብቀን ዳግም ምጽአትን አይተን ክርስቶስ መጥቶ በመካከላችን ተገኝቶ ፍርድን ቀኝና ግራ አድርጎ ካስቀመጠን በኋላ የሰው ልጆች እንደ መላእክት በምንሆንበት በዚያ ወቅት ትክክለኛውን ነገር እናውቃለን። ለዛ ክብር፣ ለዛ ደቂቃ፣ ለዛ ክብር፣ ለዛ ጊዜ እግዚአብሔር ያብቃን። በመጽሐፍ ቅዱስ መላእክት በተለያየ መልክ እንደተገለጹ እናነባለን። ይህ ማለት ደግሞ ቅዱሳን መላእክት እኛ በምናውቃቸው ቅርጽና መልክ የተፈጠሩ አይደሉም ማለት ነው። የሰው ልጆች ብቻ ናቸው በአምሳለ ሥላሴ የተፈጠርን እንጂ መላእክትን በአምሳያችን እንፍጠር አሉ አይደለም የተባለው፣ የሰው ልጆችን እንጂ። ይህንንም መጽሐፍቱ ሲያብራሩልን እንደዚህ ብለው ገልጸውልናል። ተከታተሉን። በእሳት አምሳል ዘጸአት ምዕራፍ 2 እስከ 4 ለሙሴ፣ በአምደ ብርሃን ደመና አምሳል ዘጸአት ምዕራፍ 13 ከቁጥር 21 ለሕዝበ እስራኤል፣ በተራ ሰው አምሳል መጽሐፈ ሳሙኤል ምዕራፍ 6 ከቁጥር 12 ለጌዲዮንና ለጦቢት፣ በነቢይ አምሳል መጽሐፈ ሳሙኤል ምዕራፍ 13 ከቁጥር 6 ለማኑሄ ሚስት፣ በእሳት ፈረስና ሰረገላ አምሳል ሁለተኛ ነገሥት ምዕራፍ 6 ከቁጥር 16 እስከ 17 ለኤልሳዕ ሎሌ ተገልጿል። በእሳት አምሳል ሕዝቅኤል ምዕራፍ 8 ከቁጥር 2 ለነቢዩ ሕዝቅኤል፣ በፍታ እንደለበሰ ወገቡም በወርቅ እንደታጠቀ ሰው ለዳንኤል ምዕራፍ 10 ከቁጥር 5 ለነቢዩ ዳንኤል ተገልጿል። ልክ እንደ ትሑት ሰው የሉቃስ ወንጌል ምዕራፍ 1 ከቁጥር 12 እስከ 13 ለዘካርያስና ለእናታችን ለእመቤታችን ለቅድስት ድንግል ማርያም ሲያበስራት ብስራተ ገብርኤል የጌታ ክብር በዙሪያቸው ሆኖ ሉቃስ ምዕራፍ 29 ከቁጥር 30 ለእረኞች። ይህም ማለት መላእክት ሰው እንዲገባው በሰው አእምሮ መጠን ተገለጡ ማለት እንጂ መልካቸው ተለዋዋጭ ነው፣ የራሳቸው የሆነ ቋሚ መልክ የላቸውም ማለትም ደግሞ አይደለም። የመላእክት ተግባርስ ምንድነው? የመላእክት ተግባር እንደሚከተለው ማየት ይቻላል። ስራቸው የመላእክት ይህ ነው። ያለማቋረጥ እግዚአብሔርን ቅዱስ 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 እያሉ ያመሰግናሉ። ኢሳይያስ ምዕራፍ 6 ላይ ስለ እነርሱ ተገልጿል። የእግዚአብሔርን መልአክም ዜና ወደ ሰው ያመጣሉ። የእግዚአብሔርንም ዜና መላእክት ወደ ሰው ይዘው ይመጣሉ። ይኸውም ለአጋር፣ ለአብርሃም፣ ለሐና እመ ሳሙኤል፣ ለካህኑ ዘካርያስ እና አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም እንዳመጡላቸው ማለት ነው። ማስተዋልንና ጥበብን ለሰው ልጆች ያድላሉ። ይኸውም ቅዱስ ገብርኤል ለነቢዩ ዳንኤል፣ ቅዱስ ኡራኤልን ለዕዝራ እንዳደረጉት ማለት ነው። በሰው ጥፋት ሰውን ከጥፋት ያድናሉ። ይኸውም ሎጥን ከሰዶምና ገሞራ ሰዎች ጋር እንዳይጠፉ ዘፍጥረት 19 ሰለስቱ ደቂቅን ከሚነድ እሳት እንዳዳናቸው ማለት ነው። ዳንኤል ምዕራፍ 3 ከቁጥር 12 ላይ። መዝሙረኛው ክቡር ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ብሏል። በሌላ ቦታም ክፉ ነገር ወደ አንተ አይቅረብ፣ መቅሰፍትም ወደ ቤት አይግባ፣ በመንገድህ ሁሉ ይጠብቁህ ዘንድ መላእክትን ስለ አንተ ያዛቸዋልና እግዚአብሔርም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ያለውም ስለዚሁ ነው። መዝሙር 91:10 ላይ። የሰውንም መልእክት ወደ እግዚአብሔር ያደርሳሉ። የሰውን መልእክት ወደ እግዚአብሔር ያደርሳሉ ሲባል ምን ማለት እንደሆነ የቆጵሮስ ሊቀ ጳጳስ ሊቀ ኤጲፋኒዎስ በአክሲማሮስ መጽሐፉ ላይ የካህናተ ሰማይ ማዕጠንት፣ የጻድቃን ጸሎት፣ የሰማዕታት ገድል የደጋግ ሰዎች ምግባር ነው ብሎ ያብራራል። መጽሐፈ አክሲማሮስ ገጽ 51 ላይ። የእግዚአብሔርን ቁጣ ወደ ሰዎች ያመጣሉ። እነርሱም የመዓት መላእክት የሚባሉ ሲሆኑ በትዕቢቱና በክፋቱ ከስልጣኑ የወረደው ዲያብሎስ ሰራዊት የነበሩና በኋላ ግን አለቃቸው ሲክድ ያልካዱ በእምነታቸው የጸኑ ከሳጥናኤል ሰራዊትነት ተለይተው ከነ ቅዱስ ሚካኤልና ከነ ቅዱስ ገብርኤል ጋር የተደመሩት ናቸው። እነዚህ የመዓት መላእክት እጅግ ቁጦችና ቀናተኛ ናቸው። ክቡር ዳዊት ክፉ ነገር ወደ አንተ አይቅረብ፣ መቅሰፍትም ወደ ቤትህ አይግባ፣ በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዝዛቸዋልና እግርህም በድንገት እንዳትሰናከል በእጆቻቸው ያነሱሃል እንዳለው በመዝሙረ ዳዊት ምዕራፍ 91 ከቁጥር 10 12 ድረስ እያንዳንዱ ሰው ጠባቂ መላእክት እንዳሉት ያስረዳል። እስራኤል ዘሥጋ የጠበቃቸው መልአክ ቅዱስ ሚካኤል ነው። ይህንንም ለኢያሱ በኢያሪኮ አጠገብ ነግሮታል። ኢሳይያስ ምዕራፍ 5 ከቁጥር 14 እስከ 15 ላይ። ይሁዳም የመልአኩ ስም ማን እንደሆነ በግልጽ ነግሮናል። አስቀድመን እንደተመለከትነው ለእያንዳንዱ ሰው ብቻ ሳይሆን ለእንስሳት፣ ለእጽዋት፣ ለምድር፣ ለፀሐይ፣ ለጨረቃም፣ ለከዋክብት፣ ከምድርም በታች ለተፈጠሩ ፍጥረታት በሙሉ ጠባቂ መላእክቶች አሏቸው። ለምሳሌ እንስሳትን የሚጠብቀው መልአክ ሰላታኤል ይባላል። አናንኤል የሚባለው ነገደ መላእክት ደግሞ እንደ ብረት የጸና የእሳት ነጎድጓድ ወደ ምድር የሚወነጭፍ ፀሐይን፣ ጨረቃን፣ ከዋክብትን፣ አዝዕርትን፣ አትክልትን፣ እጽዋትን ከምድር በላይ ከሰማይ በታች የተፈጠሩ የሚጠብቁ ናቸው። ቅዱስ ባስልዮስ ዘቂሳርያ ሰውን ስለሚጠብቁ መላእክት ሲናገር ክፉ ሥራ ካልሰራን በቀር ጠባቂ መላእክታችን ከእኛ አይለይም። ጭስ ንብን ከቀፎው እንዲወጣ እንደሚያደርገው ሁሉ የእኛ ኃጢአትም ጠባቂ መልአካችንን ከእኛ እንዲለይ ያደርጋል ብሏል። ወስብሐት ለእግዚአብሔር። ክቡራንና ክቡራት፣ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ እኚህ ቅዱሳን መላእክቶች በእግዚአብሔር በመንበሩ ስር በቀን በቀን 12 12 እልፍ ይፈልቃሉ ይላሉ አበው ሊቃውንተ ቤተ ክርስቲያን። እንግዲህ በየቀኑ ስለሚፈጠሩ አዝዕርት፣ በየቀኑ ስለሚበቅሉ፣ በየቀኑም ከሰው ልጆች ምትክ የሆኑ ዘንድ የሚወለዱ የሰው ዘር ፍጥረቶችን በሙሉ የሚጠብቁን መላእክቶች እንዳሉ አስተውለናል። ለመሆኑ ምንኛ እነዛን ከእግዚአብሔር ዘንድ የተላኩ ቅዱሳን መላእክቶችን ጠብቀናቸዋል? ምንኛስ ወደ እኛ አስጠግተናቸዋል? ምንኛስ እነሱ ወደ እኛ እንዲጠጉ ሰውነታችንን ከእርኩሰት ነፍሳችንን ከኃጢአት አትርፈናል? ውድ ክቡራንና ክቡራት፣ እነዚህን ሁሉ ነገሮች ከመጥፋት ከኃጢአትና ከበቀል ብዙ የዲያብሎስ ኃጢአቶችን ሥራ ከመስራት ነፍሳችንን እናትርፍ፣ ስጋችንንም እናድን። እንግዲህ በሌላ ፕሮግራም እስከምንገናኝ ድረስ ወስብሐት ለእግዚአብሔር